ጠይብ፣ ኻቲመ የኪታቡ ማጠቃለያ፣ የኪታቡ ማጠናቀቂያ። ኡኽቲ እህቴ ሆይ፣ ረዓኪላህ አላህ ይጠብቅሽና ቀድ ረሰምቱ ለኪ ረስመን ላንቺ መቅረጽን በእርግጥም ቀረጽኩልሽ፣ ወወሰምቱ ለኪ ወስመን በእርግጥም ምልክት ማድረግን አደረግኩልሽ፣ ወከተብቱ ባዕض ማ አራ አነሁ ሚን አልአህምየቲ ብመካን ከአሳሳቢነት በስተኩል ትልቅ ደረጃ ላይ ነው ብዬ የተመለከትኩትን ከፊሉን ጻፍኩኝ። ፊ 20 ነሲሐተን በ20 ምክሮች ውስጥ ጻፍኩልሽ። ትግኒ እነኚህ 20 ምክሮች ውስጥ እነኚህ 20 ምክሮች ያብቃቃሉ። عن كثير من الكلام ከብዙ ንግግሮች ያብቃቃሉ እነኚህ 20 ምክሮች። ወጁምለቱል ቀውል የንግግሩ ማጠቃለያ أن المرأة الصالحة መልካም ሴት ማለት አንደኛ እንግዲህ 43 የሚሆኑ የመልካም ባህሪ የሆነችን የመልካም ባህሪ ባለቤት የሆነችን ሴት 43 የሚደርሱ ባህሪዎችን ይገልጻሉ። አንደኛ አልሙጢዐ ጌታዋን የምትታዘዝ ነች። ሁለተኛ አተቅየ ጌታዋን የምትፈራ ነች። ይሄ ባህሪዋ ነው። ጌታዋን ትታዘዛለች፣ ጌታዋን ትፈራለች። የመጀመሪያው ስነ ምግባርሽ ሊሆን የሚገባውም ይሄ ነው። አላህን የምትታዘዥ ሊሆን ነው የሚገባሽ። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህና መልእክተኛውን የታዘዘ በእርግጥም ትልቅ የሆነ እድልን ተገጥሟል። እድለኛ ለመሆን አላህን መታዘዝ የመጀመሪያው መስፈርት ነው። ስለዚህ ባህሪሽ ሊሆን የሚገባ አልሙጢዓ አላህን ጌታዋን የምትታዘዝ፣ እንዲሁም ባሏን የምትታዘዝ። አተቅየ ባልን መታዘዝ አላህን ከመታዘዝ ፈርዕ ነው፣ ቀንዘል ነው። ባልን ታዘዙ ያለው አላህ ነው። ስለዚህ ባልን መታዘዝ አላህን ከመታዘዝ ነው የሚቆጠረው። ሁለተኛው ባህሪዋ አተቅየ አላህን የምትፈራ ማለት ነው። ወመን የተቂላህ የጅዐል ለሁ መኽረጀን አላህን የሚፈራ ሰው መውጫ ያደርግለታል። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ አላህን የሚፈራ ሰው ከጉዳዩ አላህ ገርን ያደርግለታል። ያኒ ነገራቶችን ሁሉ አላህ ያገራለታል። ስለዚህ አላህን ፈሪ ልትሆኝ ይገባሻል። ይሄ ሁለተኛዋ ባህሪዋ፣ ሁለተኛዋ መገለጫዋ ነው። ሶስተኛ አጣሂራ ንጹህ ነች። ያኒ ከተለያዩ ወንጀሎች የጸዳች ማለት ነው። ጠሃረት አልባጢን የውስጥ መጽዳት፣ ያኒ ውስጧ የጸዳ የሆነ ምን ሽርክ ከሽርክ የጸዳች ከባዕድ አምልኮ፣ ወልቢድዓ እንዲሁም ከቢድዓ የጸዳች፣ ወአልሐራም እንዲሁም አላህ እርም ካደረጋቸው ነገራቶች የጸዳች፣ من كبائر الذنوب وصغائرها ከትላልቅ ወንጀሎች ከትናንሽ ወንጀሎች የጸዳች፣ ዘውጁሃ ነዓም አነቅየ እንዲሁም የጠራች ሆነች። ተቅይ ያኒ ጣሂራ የሚለው ጋር ለመለየት ነቅያ የሚለውን ነቃው አዛሂር በሚለው እንተረጉመዋለን። አካላ የጸዳ የሆነ ማለት ነው። ያኒ አካላ የምትንከባከብ የሆነች። ወዘውጁሃ ዘውጁሃ ባሏ ሰዒዱን ደስተኛ ነው። ይሄ ስንተኛው ባህሪዋን? አምስተኛዋ። የመጀመሪያው ሙጢዓ ናት፣ ሁለተኛዋ ተቅያ ናት፣ ሶስተኛ ጣሂራ ናት፣ አራተኛ ነቅያ ናት፣ አምስተኛ ዘውጁሃ ሰዒድ ባሏ ደስተኛ ነው። ስድስተኛ ወአያሙሁ ዒድ የባሏ ቀናቶች እንደ በዓል ናቸው። ዒድ ማለት ያኒ ከልዒድ እንደ በዓል ናቸው። ሰው በዓል በሚመጣ ሰዓት ይደሰታል አይደለም? የእሱ ደግሞ በዒድ ሰዓት ብቻ ሳይሆን የሚደሰተው ከሷ ጋር የሚያሳልፋቸው ቀናቶች ላይም ደስተኛ ነው፣ ታስደስተዋለች ማለት ነው። ሰባተኛ ወበይቱሁ ነዚፍ ቤቱ ንጹህ ነው። ያኒ ቤቱ ምንድነው? ንጹህ ነው። ቤቱን በደንብ ስለምትንከባከበው ትኩረት ስለምትሰጥ ማለት ነው። ስምንተኛ ወወለዱሁ ለጢፍ ልጁ ያኒ ልጆቹ እንዳጠቃላይ የሚያማምሩ ናቸው፣ ያኒ ቆንጆዎች ናቸው። ይሄ ማለት ከተፈጥሮም ባሻገር ልጆቿን ስለምትንከባከብ ማለት ስለምታጸዳቸው፣ ትኩረት ስለምትሰጣቸው፣ ጠዋት ማታ ስለምትፈቅዳቸው ማለት ነው። ጢፍሉሃ ህፃኖቿ ሙሀዘብ ጨዋዎች ናቸው። ከእሷ ጋር ያደጉ የሆኑ ህፃን ልጆች ጨዋ ናቸው። ያኒ በስነ ምግባር የተዋቡ ናቸው፣ የጠሩ ናቸው። ወአሳሱሃ ነዓም ጢፍሉሃ ሙሀዘብ ያለው ዘጠነኛው ባህሪዋ ነው። ወአሳሱሃ እቃዎቿ ደግሞ የቤት እቃዋ ማለት ነው ሙረተቡን የተስተካከለ ነው። ይሄ አስረኛ መገለጫዋ ነው። 11ኛው ወጢቡሃ ሽታዋ ፈዋሕ መዓዛው ያኒ ጥሩ መዓዛ ያለው የሆነ የሚሸት ነው አሉ። 12ኛው ከላሙሃ ቀራህ ንግግሯ ጥርት ያለ ነው። ምን ሐይስ አልማዕና ከመልእክት አንጻርም ያኒ የምትፈልገውን ነገር ጥሩ በሆነ ቃል የምትገልጽ የሆነች ነች። ወከዛሊከ የአነጋገር ዘይቤዋም ደግሞ እንደዚህ ጥርት ያለ አነጋገር ነው የምትናገረው ማለት ነው። ወሲሩሁ ነዓም 13ኛው ወሲሩሁ መክቱም፣ ሌላኛው መገለጫው 13ኛው ባህሪዋ ወሲሩሁ መክቱም ሚስጥሩ የተደበቀ ነው። የባሏ ሚስጥር የተሸፈነ ነው። የባሏን ሚስጥር አታወጣም ለማንም ቢሆን ማለት ነው። ይሄ 13ኛዋ ባህሪ ነው። 13ኛው ባህሪዋ ነው ማለት ነው። መገለጫዋ ነው ማለት ነው። 14ኛው ወضይፉሁ እንግዳዎቹ ባሏ ጋር የሚመጡ እንግዳዎች መክዱም የሚስተናገዱ ናቸው። እንግዳዎቹን ታስተናግድለታለች ማለት ነው። ይህም ደግሞ 14ኛው ባህሪዋ መገለጫዋ ነው። የመልካም ሴት ባህሪ ነው። 15ኛው ወሰውቱሃ መኽፉድ ድምጿ ዝቅ ያለ ነው፣ አትጮህም ማለት ነው። ቤት ላይ ያኒ በጩኸት ሰዎችን አታስቸግርም፣ ባሏንም አታስቸግርም። ወኢነማ እዚሁ ኪታብ ላይ እንዳሳለፍነው መካከለኛ የሆነ ድምፅ ነው የምታወጣው። ረጋ ያለ የሆነ ድምፅ ነው የምታወጣው። 16ኛው ባህሪዋ ወእሕቲራሙሃ መፍሩድ አክባሪነቷ ግድ ነው። አክባሪ ነች ማለት ነው። ባሏን ታከብራለች፣ ቤተሰቧን ታከብራለች፣ ሁሉንም ሰው አክባሪ ነች። ወመዝሑሃ ቀልዷ ደግሞ ማዕቁል የሚታወቅ ነው። መቼ ያኒ በምን ቦታ ላይ እንደምትቀልድ ታውቃለች። መቀለድ ባለባት ቦታ ላይ ትቀልዳለች፣ መቀለድ በሌለባት ቦታ ላይ ደግሞ አትቀልድም ማለት ነው። ወደላሉሃ ጨዋታዋም መቅቡል ተቀባይነት ያለው ነው። ጨዋታዋም በቦታው ላይ ነው ማለት ነው። ጠይብ واحترامها مفروض ومزحها معقول ያለው 17ኛው ነው። ወደላሉሃ መቅቡል ያለው 18ኛው ባህሪዋ ነው ማለት ነው። ወዓደቱሃ እንዳጠቃላይ የዚህ ሴት የዚህች የመልካም ሴት ልምዷ አጣዓ እሺ ማለት ነው፣ መታዘዝ ነው ልምዷ። ይሄ ደግሞ 19ኛው ባህሪዋ ነው ማለት ነው። እንዳጠቃላይ ልምዷ እሺ ማለት ነው። ያዘዟትን እሺ ትላለች ማለት ነው። ወጋየቱሃ ግቧ መጨረሻዋ ዓላማዋ አልቀናዓ በትንሽ ነገር መብቃቃት ነው። ይህም የአማኝ ባህሪ ነው፣ የመልካም ሴትም ባህሪ ነው። በትንሽ ነገር ትብቃቃለች ማለት ነው። አላህ በወሰነላት፣ አላህ በሰጣት። ተሱሩ ለሁ ለእርሱ ታስደስትለታለች። አልዐይነ አይኑን ታስደስትለታለች። يعني إذا نظر إليها سرت كما قال النبي صلى الله عليه وسلم። ወደ እርሷ በሚመለከት ሰዓት ታስደስተዋለች፣ አይኑን ታስደስትለታለች። ወተሕጁቡ ዐንሁ ከሱ እንደዚያው ትጋርድለታለች። አሸይና አይ ልዐይብ ነውርን ትሸፍንለታለች። ነውሩ የሚሸፈነው በእሷ ነው ማለት ነው። ነዓም ተሱሩ ለሁ ልዐይን የሚለው 21ኛው ባህሪዋ ነው። ወተሕጁቡ ዐንሁ ሸይን የሚለው 22ኛው ባህሪዋ ነው። 23ኛው ቱባዲሉ አጸፌታን ትመልሳለች ወይም ትለውጣለች። ቢሰናኢ በማሞካሸት ነው የምትለውጠው። አልዓጣአ ስጦታን፣ ስጦታ በምትሰጥ ሰዓት አመስጋኝ ነች ማለት ነው። ይሄ ስንተኛው ነው? 23ኛው ነው። 24ኛው ባህሪዋ ወተኩኑ ትሆናለች ሊዑዩቢሂ ለባሏ ነውሮች ጊጣአን ሽፋን ትሆናለች። የባሏን ነውሮች ትሸፍናለች ማለት ነው። የባሏን ነውሮች ትሸፍንለታለች። ያኒ ነውሮቹን ውጭ ላይ አታሰራጭም ማለት ነው። 25ኛው ሊሳኑሃ ንግግሯ፣ ያኒ ምላሷ ማለት ንግግሯ ከምላሷ የሚወጣ የሆነ ንግግር ሕልውን ጣፋጭ ነው። ሰልሰቢሉን የሚዋጥም ነው። ንግግሮቿ የሚዋጡ የሆኑ ንግግሮች ናቸው። ተቀባይነት ያላቸው ያን አስታውላ ነው የምትናገረው ማለት ነው። ቃላቶችን መርጣ ስለሆነ የምትናገረው ማለት ነው። 27ኛው ባህሪዋ ወሒድኑሃ ቤቷ ኸይሩ መቢት መልካም የሆነ ማደሪያ ነው። ወመቂሉን ማረፊያም ነው። መልካም የሆነ ማረፊያም ነው። ከሷ ጋር የሚያድርበት ከሷ ጋር የሚያርፍበት የሆነው መልካም የሆነ ማረፊያ መልካም የሆነ ማደሪያ ነው። 28ኛው ባህሪዋ ቱዒኑሁ ዐላ ኩል ዐመልን መብሩር መልካም በሆነ ስራ ሁሉ ላይ ታግዘዋለች። መልካም በሆነ ስራ ላይ አላህን የሚያስወድድ በሆነ ስራ ላይ በመልካም ስራ ላይ በአጠቃላይ ታግዘዋለች። 29ኛው ባህሪዋ ወተሕጁቡሁ ዐን መዋጢን ልፉጁር ከአመፅ ቦታዎች ትጋርደዋለች። አመፅ ቦታዎች ላይ እንዳይገኝ አላህ ተባረከ ወተዓላ የሚታመጽበት ቦታ ላይ እንዳይገኝ ምን ታደርገዋለች? ታግደዋለች። ያኒ ግርዶሽ ትሆንለታለች። 30ኛው ባህሪዋ ፈኢን ነዘረ ፊሃ በእሷ ውስጥ ከተመለከተ ካያት ፈቢሰዓዳ በደስታ ነው የሚመለከታት፣ በጣም ስለምታስደስት ማለት ነው።
31ኛው ባህሪዋ ወኢን ጀለሰ መዐሃ ከእርሷ ጋር ከተቀመጠ ተሱሩ ፉአደ ልቡን ታስደስትለታለች። ለምን? ደስ የሚያሰኘውን ንግግር ደስ የሚያሰኘውን ተግባር ስለምትሰራ። 32ኛው ባህሪዋ ተሕፈظሁ ፊ ግያቢሂ በርቀቱ ላይ ትጠብቀዋለች። ያኒ በራቀ ሰዓት ትጠብቀዋለች ማለት ነው። ከቤት ርቆ ለንግድ ሊሆን ይችላል፣ ለተለያየ ስራ ሩቅ ቦታ ላይ ከሄደ ትጠብቀዋለች ማለት ነው። ቤቱ ላይ ንብረቱን ቤቱን ትጠብቅለታለች፣ ክብሩን ትጠብቅለታለች። ወተርዓ ብሂ ሑርመተ ጀናብህ የክብሩን ቅድስናም እንደዚሁ ትንከባከብለታለች። ይሄ ስንተኛው ባህሪዋ ነው? 33ኛው ባህሪዋ ነው ማለት ነው። 34ኛው ባህሪዋ ጣዓሙሃ መእኩል ምግቧ የሚበላ ነው። ያኒ ምግብ በምታዘጋጅ ሰዓት እሱን ደስ በሚያሰኘው እሱ የሚወደውን መርጣ ነው የምታዘጋጅለት። ዝርዝሩን እዚሁ ኪታብ ላይ ያሳልፈናል፣ እንዴት ማድረግ እንዳለባት ማለት ነው። 35ኛው ባህሪዋ ወማዑኑሃ እቃዎቿ የቤት እቃዎቿ መግሱል የታጠቡ ናቸው። ያኒ ሰነፍ አይደለችም። እቃ በቆሸሸ ቁጥር በየሰዓቱ ታጥባለች፣ ታጸዳለች። ቤቷን፣ ልጆቿን፣ እቃው የቤት እቃዎቿን ታጸዳለች ማለት ነው። ይህች ናት መልካም ሴት ማለት። 36ኛው ባህሪዋ ተስተቅቢሉ ዘውጀሃ ባሏን ከውጭ ሲመጣ ትቀበለዋለች። ቢሙዓነቀቲን በመተቃቀፍ እቅፍ አድርጋ ትቀበለዋለች። ወእሕቲራም በአክብሮት ነው የምትቀበለው፣ አክብራ ማለት ነው። 37ኛው ባህሪዋ ወትወዲዑሁ ከቤት በሚወጣ ሰዓት ደግሞ ታሰናብተዋለች። ቢቁብለቲን ሳም በማድረግና ወሰላም ሰላምታ በመስጠት በሰላምና በሰላምታና በመሳም ነው የምታሰናብተው ማለት ነው። 38ኛው ባህሪዋ ኢን ገዲበ ባሏ በተቆጣ ጊዜ ባሏ ከተቆጣ ጋበት ዐንሁ ከሱ ትርቃለች፣ ገለል ትለለታለች ማለት ነው። ያኒ ቁጣው እስከሚበርድለት ድረስ። 39ኛው መገለጫዋ ወኢን አኽጠአ ከተሳሳተ ባሏ በሚሳሳት ሰዓት ደግሞ ዐለ ሰዋቢ ቱዒኑሁ በትክክለኛው ነገር ላይ ታግዘዋለች። ይሄ ነው ትክክለኛው፣ ይሄ ጥሩ አይደለም ትለዋለች። የዱንያ ሊሆን ይችላል፣ የዲን ሊሆን ይችላል። 40ኛው ባህሪዋ ተበሩ ኡመሁ ወአባህ እናቱና አባቱን መልካም ትውላለች። ለእናቱና ለአባቱ ደግ ነች፣ መልካም ነች ማለት ነው። 41ኛው መገለጫዋ ወተሕተሪሙ ኡኽተሁ ወአኻህ እህቱንና እንዲሁም ወንድሙን ታከብራለች፣ ታልቃለች። ለእህቱና ለወንድሙ ትልቅ ክብር አላት። እንዲሁም ደግሞ ለመላ ያኒ ቅርብ ቤተሰቦቹ ማለት ነው። 42ኛው ባህሪዋ መሕቡበቱን ዕንደ ጂራኒሃ ጎረቤቶቿ ዘንድ ውድ ነች፣ ተወዳጅ ነች። ጎረቤቶቿ ይወዷታል። 43ኛው ባህሪዋ ሙዋሲለቱን ቢከረሚሃ ወኢሕሳኒሃ በበጎ ስራዋና በቸርነቷ ዝምድናን ቀጣይ ነች፣ ዝምድናን የምትቀጥል ነች። ይህች ነች መልካም ሴት ማለት። ይህች ነች በዚህ ኪታብ ላይ በ20 ምክሮች ውስጥ የተጠቀሰችው መልካም ሴት ማለት ይህች ነች። አላህ ተባረከ ወተዓላ ሙስሊም እህቶቻችንን እነዚህን ባህሪዎች ካሟሉና እንዲሁም ደግሞ በእነዚህ ባህሪዎች ከተዋቡ በእነዚህ ስነ ምግባሮች ከመጠቁ ውስጥ አላህ ያድርጋቸው። ሃዛ ኹዚ ሃዛ ይሄንን ያዥ ማለት ነው። አሁን የነገርኩሽን ስነ ምግባር ልትዋቢበት ልትይዙ ይገባሻል። ወላሁ የተወላኒ ወኢያኪ ቢሕፍዝህ አላህ እኔንም አንቺንም በጥበቃው ይሾመንና ወይም ደግሞ ይጠብቀንና አላህ ተባረከ ወተዓላ አላህ ይገዘንና ይሄንን ያዥ በማለት ምክራቸውን በዚህ ያጠናቅቃሉ ማለት ነው። ሼክ በድር እብን ያኒ እብን ዓሊ እብን ጣሚ አልዑተይቢ ሐፊዘሁ ላሁ ተባረከ ወተዓላ የዕሽሩን ነሲሐ ኪታብ ደርሳችን በዚሁ ላይ ይጠናቀቃል ማለት ነው። ኪታቡ እዚህ ላይ ይጠናቀቃል። ቀጣይ የተለያዩ ግጥሞች አሉ። እነዛን ያው አንቀራቸው ማለት ነው። የፈለገ ያንብባቸው። የዕሽሩን ነሲሐ ኪታብ ደርሳችንን በዚህ ላይ አጠናቅቀናል ማለት ነው። አላህ ተባረከ ወተዓላ ሰምተው ከሚጠቀሙ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።